ወቅታዊ የእቅድ ዝግጅት ለግብርናው ሴክተር ምርታማነትና ለዜጎች ሁለንተናዊ ተጠቃሚነት ወሳኝ መሆኑ ተገለጸ። የማዕከላዊ ኢትዮጵያ ክልል የግብርና ሴክተር የ2017 እቅድ አፈጻጸምና የ2018 እቅድ የሴክተር ማኔጅመንትና አጠቃላይ የፈጻሚ ማጠቃለያና ወቅታዊ የፈጻሚ ዝግጅት ለላቀ ስኬትና ለሕዝብ ተጠቃሚነት በሚል መሪ ሀሳብ መከናወኑም ተመላክተዋል። መድረኩን ያስጀመሩት በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር በወቅቱ ያቀደ እና በወቅቱ የተገበረ ምርታማነትን እንደሚያሳድግ ተናግረው ወቅታዊ የእቅድ ዝግጅት ለግብርና ሴክተር እድገት ሚናው የላቀ እንደሆነ አብራርተዋል።
ወቅታዊ የእቅድ ዝግጅት እና ወቅታዊ ፍጻሜ ዝግጅት ለግብርና ሴክተር እድገት ሚናው ላቅ ያለ ነው። ለምን ይባል ግብርና ሁሉ ነገሩ ከጊዜ ጋር የሚሄድ ነው። ግብርናና ጊዜ ትርጉማቸው ትልቅ ነው። ለምን ቢባል በግብርና ጠዋትና ከሰዓት በጣም የተለያዩ ጉዳዮች ናቸው። ዛሬ ጠዋት መስራት ያለበትን አንድ ግብርናን የሚከውን አካል በተገቢው መንገድ መከወን ካልቻለ ዓመቱን ሙሉ ራሱንም ቤተሰቡንም ሀገርም ገበያም ሊያስርብ ይችላል። በወቅቱ ደግሞ ተግባሩን በመከወኑ ከረሃብ መውጣት አይደለም ለራሱም ለቤተሰቡም ለአካባቢውም ለሀገርም ሊተርፍ ይችላል።
በግብርናው ሴክተር የተጀመሩ አዳዲስ ኢኒሼቲቮች በተጨባጭ የሕዝብ ተጠቃሚነትን ማረጋገጥ መጀመራቸውን የተናገሩት የቢሮ ኃላፊ እነዚህ ጅማሮዎች ወደ ላቀ ስኬት ሊደርሱ የሚችሉት እቅዶቻችንን በተገቢው መንገድ በማቀድና የጋራ ተግባቦት ፈጥሮ ለተግባራዊነቱ በቅንጅት መስራት ሲቻል እንደሆነም ገልጸዋል።
የግብርና ሴክተር ላይ የጀመርናቸው አዳዲስ ኢኒሼቲቮች፣ የአዲስ እይታ ውጤት የሆኑ አዳዲስ ስራዎች በተጨባጭ የህዝብ ተጠቃሚነት ማረጋገጥ ጀምረዋል። የነዚህ ጅማሮ ወደ ላቀ ስኬት ሊደርስ የሚችለው፣ ሊሰፋ የሚችለው፣ ሊያድግ የሚችለው ደግሞ በተገቢው መንገድ አቅደን፣ በተገቢው መንገድ የጋራ መግባባት ፈጥረን ለተግባራዊነቱ ሁላችንም የግልና የጋራ ጥረት ስናደርግ ነው።
ከተለምዷዊ የአሰራር ስርዓት በመላቀቅ ያለፈውን ዓመት ማጠቃለያ በመገምገምና በቀጣዩ ዓመት እቅድ ላይ የጋራ መግባባትን በመፍጠር የግብርናውን ሴክተር ለማዘመን፣ ምርትና ምርታማነትን ለማሳደግና የዜጎችን ተጠቃሚነት ለማረጋገጥ ብሎም ድህነትን ለማሸነፍ የተጀመረውን ጉዞ ለማፋጠን ያለው አበርክቶ ከፍ ያለ መሆኑንም የተከበሩ አቶ ኡስማን ሱሩር ተናግረዋል።
የእኛ ተለምዷችን እስከዛሬ የመጣንበት የማጠቃለያ ምዕራፍና የዝግጅት ምዕራፍ ብዙ ጊዜ የሚከናወነው የመጀመሪያው ሩብ ዓመት አልቆ መስከረም መጨረሻ ወይም ጥቅምት ላይ ነው። እንግዲህ አሁን እያደረግን ያለነው አዲስ ተለምዶ አሁን ሐምሌ የመጀመሪያው ወር ሐምሌ አጋማሽ ላይ ሆነን ያለፈውን ዓመት ማጠቃለያ ገምግመን የቀጣዩ ዓመት እቅድ ላይ መግባባት መፍጠር ግብርና ሴክተርን ለማዘመን፣ ምርትና ምርታማነትን ለማሳደግ፣ የሕዝብ ተጠቃሚነትን ለማረጋገጥ፣ ድህነትን ለማሸነፍ ያለምነው ጉዞ ፍጥነቱ እንዲቀጥል፣ ውጤታማነቱ እንዲያድግ ያለው አበርክቶ ከፍ ያለ ነው።
አዳዲስ ልምምዶቻችን የአዳዲስ እይታ ኢኒሼቲቮቻችን ብቻ ሳይሆኑ ጊዜን በመጠቀም ድህነትን ለማሸነፍ የተጀመረውን ጉዞ ውጤታማ እንዲሆን ማስቻል ነው ያሉት የቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር ጊዜን በአግባቡ መጠቀም ለግብርናው ዘርፍ ስኬት ወሳኝ በመሆኑ ከዝግጅት ምዕራፍ ጀምሮ ጊዜን በአግባቡ መጠቀም እንደሚገባም አሳስበዋል።
አዳዲስ ልምምዶቻችን የአዳዲስ እይታ ውጤት የሆኑ አዳዲስ initiative የሚባሉ ጉዳዮች ብቻ ሳይሆን ጊዜን መጠቀም ድህነትን ለማሸነፍ የጀመርነው ጉዞ ውጤታማ እንዲሆን ማስቻል ነው። ጊዜን በአግባቡ መጠቀም በተለይ እንደ ግብርና ቤተሰብ ጊዜ ትርጉሙ ሰፊ ስለሆነ ሁሉም የጊዜን ዋጋ አውቆ ጊዜን መጠቀም ያስፈልጋል የሚል መልእክት አለኝ።
ባለፈው የምርት ዘመን በግብርናው ዘርፍ ከእቅድ ዝግጅት ጀምሮ የጋራ መግባባትን በመፍጠር በተሰሩ ቅንጅታዊ ስራዎች በሁሉም ዘርፍ ምርትና ምርታማነትን በማሳደግ የህብረተሰቡን ተጠቃሚነት ማረጋገጥ መቻሉን የገለጹት አቶ ኡስማን ሱሩር፣ ቀደም ሲል የነበሩ የምርት ወቅቶች በክልሉ ነባራዊ ሁኔታ እያደጉ መምጣታቸው ስራ ላይ አይውል የነበረ ጉልበት ሙሉ በሙሉ ስራ ላይ ማዋል መጀመሩንና የአርሶ አደሩ ኢኮኖሚያዊ ተጠቃሚነት ለተመዘገበው ስኬት ማሳያ ናቸውም ብለዋል።
እንግዲህ ባለፈው ዓመት በእቅድ ዝግጅት ወቅት በዝርዝር ተወያይተናል። በትግበራ ወቅትም በየምዕራፉ እየተወያየን የደረሰበት ደረጃ እየገመገምን መጥተናል። ያ በወቅቱ የታቀደ እቅድ፣ በየወቅቱ የተደረገ ግምገማ ግብርና ሴክተሩ በተሻለ የእድገት ምዕራፍ ላይ እንዲሆን አስችሎታል። በዚህም የህዝብ ተጠቃሚነት ደረጃ በደረጃ እያደገ መጥቷል። ማሳያው በሁሉም ዘርፎች በሚባል ደረጃ ምርታማነት እያደገ መጥቷል። ምርታማነት በሰብል፣ ምርታማነት በፍራፍሬ፣ ምርታማነት በእንስሳት፣ በወተት፣ በእንቁላል፣ በማር፣ ምርታማነት በአትክልት እያደገ መጥቷል። ይሄ ደግሞ የህዝቦች ተጠቃሚነትን ለማረጋገጥ የጀመርነው ጉዞ ከጊዜ ወደ ጊዜ የተስፋ ብርሃን እየታየበት ነው ያለው። የተስፋ ብርሃኑ ለዜጎች የስራ ዕድል በመፍጠር፣ የተስፋ ብርሃኑ ገበያን በማረጋጋት፣ የተስፋ ብርሃኑ አምራቹ የበለጠ ለማምረት እንዲነቃቃ፣ እንዲተጋ እያደረገው መጥቷል። በምን ይገለጻል ከተባለ ቀደም ሲል የነበሩ ሁለት ወይም ሶስት የምርት ወቅቶቻችን ዛሬ በክልላችን ነባራዊ ሁኔታ ወደ አምስት እያደጉ ነው የመጡት። በልግ መኸር ከነበረበት መስኖን ሶስተኛ የምርት ወቅት ነው። አራተኛና አምስተኛ የምርት ወቅቶች ደግሞ ጸደይና ቅድመ በልግ ተጨማሪ የምርት ወቅቶች ናቸው። ስራ ላይ አይውል የነበረ ጊዜ፣ ስራ ላይ አይውል የነበረ ጉልበት፣ ስራ ላይ አይውል የነበረ መሬት እርጥበት ወደ ምርት ተቀይሯል። ምርቱ ወደ ውጤት ተቀይሯል። አርሶ አደሮች ኪስ ገንዘብ ማስገባት ጀምሯል። ገበያ ውስጥ ተጨማሪ ምርት እንዲገባ እድል ፈጥሯል። ስለዚህ ይሄ የእናንተ የኛ የጋራ የተባበረ የተቀናጀ ጥረት ነው።
በመሆኑም መድረኩ የ2017 ዓ.ም የእቅድ አፈጻጸም በመገምገምና በ2018 ዓ.ም እቅድ ዝግጅት የጋራ መግባባት በመፍጠር ወደ ተግባር ለመግባትና ባለፉት ዓመታት በተሰሩ ስራዎች የተመዘገቡ ስኬቶችን አጠናክሮ ለማስቀጠል እድል የሚፈጥር መሆኑንም ተናግረዋል።
ይሄን ጥረት በደንብ አውቀን ቀጣይ ይሄንን እንዴት አድርገን አስፍተን እናስቀጥለው፣ ጎደሎን እንዴት እንሙላው ብሎ መምከር እድሎችን ለመጠቀም ጉድለቶችን ለማረም ያግዛልና ዛሬም የ2017ን ማጠቃለያ ምዕራፍ ስንገመግም የ2018 ደግሞ የዝግጅት ምዕራፋችንን እቅዳችን የጋራ ስናረግ የመጡ ውጤቶችን የበለጠ አስፍተን አጽንተን እንድንሄድ፣ ጉድለቶችን እንድናርም፣ የነበረንን ቅንጅት፣ የሰው ኃይል ቅንጅት፣ የሎጂስቲክስ አጠቃቀም ቅንጅት፣ የፋይናንስ አጠቃቀም ቅንጅት አጠናክረን እንድንጠቀምና በዚህ ውስጥ የነበሩ ጉድለቶችን እያረምን በመሄድ ግብርናችን በትክክልም የሕዝባችን የመበልጸግ ተስፋ፣ የማደግ ተስፋ፣ የወጣቱ የስራ ዕድል ተስፋ፣ የአርሶ አደሩ የኑሮ መሻሻል ተስፋ መሆኑን በተጨባጭ እያሰፋ ነው እንድንሄድ እድል የሚሰጥ ስለሆነ፣ ሀዲድ ውስጥ ስለሆነ ከዚህ ሀዲድ እንዳይወጣ ፍጥነቱ እንዲጨምር ሁላችንም መሪዎችም በመምራት ሰራተኞች በመፈጸም እና ያለን ሀብትና ጊዜ በማቀናጀትና በማስተባበር እንድንወጣ የግልና የጋራ ኃላፊነት እንድንወስድ ታላቅ የአክብሮት ጥሪ ለሁላችሁም አቀርባለሁ።
በመድረኩ የ2017 ዓ.ም እቅድ አፈጻጸም ቀርቦ እንዲሁም በ2018 ዓ.ም እቅድ ዝግጅት ላይ ውይይት ተደርጎ ከተሳታፊዎች አስተያየት ቀርቦ ምላሽ በመስጠት መድረኩም ተጠናቋል።